አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
ቆይ ቆይ ግን እኔ እንደውም የምለው የሆነ ሌላ ህይወት ነበረሽ እንዴ? ቢያንስ እሱን እንኳን እስቲ ልወቅ።
እውነቱን ማወቅ ትፈልጋለህ?
አዎ፣ ከዚያ አይብስብኝ።
እንደዛውም ከሆነ አዎ፣ እምወደው ሰው አለ። በቃ።
የምትወጂው ሰው አለ?
አዎ።
የባሰ ቀለልሽ አሁን። አንቺ የምትከበሪው ትዳርሽ ውስጥ ሆነሽ ነው። ይሄ የመንገድ ዳር አጉል ፍቅር በአላህ ዘንድም አያስወድድሽም፣ አያስከብርሽም። ከእስልምናም ውጪ ነው። የምትከበሪው በትዳርሽ ውስጥ ነው። ለዛ ደግሞ እኔ ነኝ ያንቺ ኃላፊነት ያለብኝ። ትዳር ውስጥ እስካለሽ ድረስ ግን ኒካውን እስካወርድልሽ ድረስ ወደድሽም ጠላሽም ከዚህ በኋላ አጉል እላፊ ነገር አደርጋለሁ ብትይ ግን እኔን አያርገኝ። ደም እንባ ታለቅሻለሽ። እስካሁን ድረስ መታገስ ያለብኝ ጥግ ድረስ ሄጃለሁ። ከዚህ በኋላ ግን ይታገሰኛል ብለሽ እንዳትጠብቂ። በተቻለ መጠን ማንም የማይሞክረውን ነገር ሞክሬያለሁ አንቺን ለመመለስ። አስቢበት፣ እንዳታዝኝ በኋላ ብትጠነቀቅ ይሻልሻል።
ምንድነው ዝም ብሎ የሚጨቀጭቀኝ? ከፈለገ ሄዶ የፈለገውን ሴት ማሰለፍ አይችልም እንዴ? ልክ እኔ የከለከልኩት ነገር አስመስሎ በቃ ልክ ራሱ እንደ ንጹህ ነገር ይቆጥራል። ሰው መውደድ እንደ ኃጢአት እንደሆነ ነገር አስመስሎ ጭራሽ እኔን ከአላህ ጋር ሊያያይዘኝ ይሞክራል እንዴ? እንደውም ሄዶ ያሰልፍ ገላገለኝ። እኔም ነፃነቴን አገኛለሁ። አሰልፋለሁ አሰልፋለሁ።
ለምን ስልኩን አታነሺው?
የማልፈልገው ስልክ ነው።
ታዲያ የማትፈልጊው ስልክ ከሆነ ወይ ስልኩን ዝጊዋ። ከቅድም ጀምሮ እኮ እየረበሸን ያለው። እንዴ ምን አይነት ስልክ ቢሆን ነው ከዚያው ምን ቀባር አስፈንጥሮ ያስነሳል? ዛሬማ ጉዷን አያለሁ። ትንሽ አታፍሪም? እቤት ሆነሽ አታወሪ? ደጅ ምን አስወጣሽ?
ቆይ አንተ አታፍርም? እንዴት ውጪ ወጥተህ እኔን ተከትለህ እኔን ታዳምጠኛለህ?
ምንም የሚያሳፍረኝ ነገር የለም። ጉድሽን ነው የሰማሁት። ችግር አለብሽ አይሽ እንጂ በ confidence እዚህ ቁጭ ብለሽ ታወሪኝ ነበረ። አዎ።
ምን ሆነሃል? አንዳንድ የግል የሚባል ነገር አለ እኮ።
ማለት ከኔ የሚደበቅ ሚስጥር?
አዎ፣ ከአንተ የሚደበቅ።
አሪፍ ነው። እንደዛ ከሆነ ቀጥይበት እንደዚህ። እሺ፣ የሚያዛልቀን ከሆነ እንተያያለን።
ቆይ አንተ ሁሌም እኔንም መነጀስ ነው እንዴ ስራክ? ይኸው ቡናውንም እንዳልጠጣ ከለከልከኝ። ይኸው ይስፋልህ። Hello። ውይ ይኸው ጨርሻለሁ፣ እየወጣሁ ነው። አታጣድፉኝ። ጨርሻለሁ፣ ለባብሻለሁ እኮ እየወጣሁ ነው።
ወዴት ነው?
ማለት እንደዚህ አምሮብሽ እንዲህ ለባብሰሽ ወዴት ነው?
ከጓደኞቼ ጋር ልዝናና ነው።
ከጓደኞቼ ጋር ልዝናና? ከጓደኞቼ ወይስ ከጓደኛዬ? እንደዚህ ለብሰሽ እንደዚህ አምሮብሽ። ግን ለማንኛውም ባልሽ መሆኔ የረሳሽው እንዴ ነው ወይስ እዚህ ስታይኝ አሻንጉሊት መሰልኩሽ? እዚህ ቁጭ ብዬ እኔ ማስፈቀድ የለብሽም?
ውይ ውይ፣ ለካ ባሌ ነህ፣ ረስቸው። እባክህ ልትፈቅድልኝ ትችላለህ? መሄድ እችላለሁ? መውጣት እችላለሁ?
ግድ የለሽም ተውረግረጊ። እችለዋለሁ። ለማንኛውም አልፈቅድልሽም።
እኮ ለምን?
አንደኛ ባልሽ ነኝ፣ አልፈቅድም ካልኩኝ አልፈቅድም። ሁለተኛ ደግሞ ለእኔ ያጣሽውን ጊዜ ለጓደኞችሽ ስላገኘሽ። አየሽ፣ እኔ ምን አጎደልኩብሽ? እኔ እንድትዝናኚ እንሂድ ያላልኩሽ ቦታ የለም አይደለ? ላንጋኖ እንሂድ አልኩሽ፣ ሐዋሳ እንሂድ አልኩሽ፣ እራት እንብላ፣ ምሳ እንብላ፣ ምን ያላልኩሽ ነገር አለ? Even ሞሎች ወስጄ ራሱ የምትፈልጊውን አይነት አልባስ ጫማ ግዢ ብዬ ብልሽ አንቺ እኔን እየገፋሽ እንዴት ነው ለጓደኞችሽ ጊዜ የምትሰጪው? ስለዚህ አልፈቅድም።
ቆይ አንተ ምንድነው ችግር? ካንተ ጋር ካልሆነ እኔ ደስተኛ መሆን የለብኝም? ያለሁበት ጭንቀትና ሀዘን እያየክ አይደል እንዴ? ምን አለ ወጥቼ ብዝናና።
እኔ አትዝናኝ አላልኩም።
እና ምንድነው ችግር?
በጣም ደስ የሚለኝ ነገር ሁል ጊዜ በህይወትሽ ደስተኛ ሆነሽ ሳይሽ በጣም ደስ ይለኛል። የኔም ምኞት የኔም ሀሳብ አንቺ ደስተኛ ሆነሽ እንድትኖሪ ነው።
እባክህን እንደዛ ከሆነ ስለዚህ ፍቀድልኝና እኔም ልሂድ።
ግን እስቲ ምን አለ ጓደኞችሽ ብቻ አይደለም ለእኔም ትንሽ ጊዜ ይኑርሽ እያልኩሽ ነው ያለሁት። ለጓደኞችሽም ጊዜ ይኖርሻል፣ ግን ለእኔ ያጣሽውን ጊዜ እንዴት ለነሱ ብቻ አገኘሽ? ይሄ ነው ያናገረኝ። አልፈቅድልሽም።
ልሂድ ወይስ ልመለስ?
አልፈቅድልሽም። ወደ ቤት ተመለሽ ከፈለግሽ።
ይሄን ከሆነ የምትፈልገው
እንደው እስከ መቼ በዚህ አይነት ሁኔታ እንደምታገስ አላውቅም። እስቲ ምን አድርግ ነው የምትለኝ? ከዚህ በላይ ምንድን ነው የማደርገው? እኔ ደስተኛ አትሁኚ ወጣኝ ደስተኛ ላድርግሽ እያልኩኝ ነው እየለፋው ያለሁት። እኔ ሁል ጊዜም ጥረቴ እሷን ደስተኛ ለማድረግ ነው። እሷ ግን ዞራ እንደገና እኔ ደስተኛ እንዳትሆን ማድረጋት ነው ይመስላል። ይሄ ነገር እስከ መቼ በዚህ አይነት ሁኔታ እንደሚቀጥል ግን አላውቅም። ቢላሂ ሸይጣን።
Hello፣ እባክሽ አልመጣም። በቃ እናንተ ሂዱ። ውይ አልመጣም አልኩሽ። በቃ ሂዱ እናንተ። ምን አይነት የተረገመ ቤት ነው እናታችሁ። በትዳሬም ደስተኛ አይደለሁም። በዛ ላይ ደግሞ እሱ ከልክሎኝ ከጓደኞቼ መሀል ያስቀረኛል። ኤጥ
ስሜታዊ ሆኜ አስቀየምኩሽ አይደል? በጣም ይቅርታ።
የልብህን ካደረስክ በኋላ አስደበርኩሽ ስትል አይደብርህም?
ከልቤ ነው። ምክንያቱም ስሜታዊ ሆኜ ነበር። ይቅርታ ማለት እኮ የትልቅነት መገለጫ እኮ ነው። ደግሞ ከልቤ ነው ይቅርታ ያልኩሽ። እንዳስቀየምኩሽ እንዳስከፋሁሽ ገብቶኛል። በቃ ፈቃደኛ ከሆንሽ አሁን ጓደኞችሽ ጋር ወጥተሽ መሄድ መዝናናት ትችያለሽ።
አይደለም? ልብሴን ከቀየርኩ በኋላ ተስፋ ከቆረጥኩ በኋላ መሄድ ትችያለሽ። አይደብርህም እንዴ? ቆይ አንተ ምንም አታፍርም?
ወይም አንቺ መሄድ የማትፈልጊ ከሆነ ለምን አጠሪያቸውም እና ለምን እዚህ አትጫወቱ? እኔ የምትፈልጉትን ነገር እንደፈለጋችሁ አድርጉ። እኔ ከበር አድርገዋለሁ።
ውይ አጉል እንደተጨነቀ አታስመስል።
ለምን አልጨነቅልሽም? ከልቤ እጨነቅልሻለሁ እንጂ። ለጊዜው በቃ ስሜታዊ ያደረገኝ ነገር ቢኖር ለእኔ ያልነበረሽን ጊዜ ለጓደኞችሽ ሲሆን እንዴት ተረፈሽ በሚል ያው ጊዜያዊ ንዴት ነው እንደዛ ያደረገኝ። ስለዚህ አሁንም ቢሆን ፈቃደኛ ከሆንሽ ከጓደኞችሽ ጋር መጫወት ትችያለሽ። ምንም ነገር ከአንቺ አልፈልግም። ደስተኛ እንድትሆኝ ብቻ ነው የምፈልገው።
እነሱም ምን ብዬ ነው ኑ ምላቸው? ልክ ሰላማዊ ቤት ያለን ወይ ደግሞ በትዳራችን ደስተኛ የሆንን አስመስለ ትንሽ እንኳን ሳታፈር ቤት ይምጡ ስትል አይደብርህም? ጭንቀቱና ሀዘኑን ራሴ ብቻ የለወጣው እንጂ ይሄን ጨለማ ቤት ውስጥ እንዴት ጠራቸዋለሁ?
እኔ ምንም እየኖርኩት ባለው ህይወት አላፍርም። እኔ ለማንኛውም እኔ ለአንቺ ሳላስብ አንድም ቀን ቀርቼ አላውቅም። ሁሌም ደስተኛ እንድትሆኚ ነው የምፈልገው። ሰላሙ አለይኩም። ውሎ እንዴት ነበር?
ውሎዬንማ አበላሽተኸዋል። እንዴት ትጠይቀኛለህ?
ለዛ እኮ በጣም ይቅርታ ጠይቄሽ ነበር። ከጓደኞችሽ ጋርም ወጥተሽ ዘና እንድትይ ነግሬሽ ነበር፣ ግን ፈቃደኛ አልነበርሽም አንቺ። ይልቅ ለማንኛውም ስላስቀየምኩሽ፣ ስላስደበርኩሽ፣ ውሎሽን ስላበላሸው በይቅርታ ስም ይችን የአንገት ሐብል ስጦታ አምጥቼልሻለሁ። እባክሽን ተቀበይኝ።
ይሄ አንተው ጋር ይቆይ። ቆይ እኔ ካንተ ምንም ነገር አልፈልግም አላልኩህም እንዴ? ለምንድን ነው የማይገባ? ለማንኛውም እስካሁንም የቆየሁት ለአንተ እራት ላቅርብልህ ብዬ ነው። አሁን እራት ላምጣልህ? አንተን እኮ ነው ማናግረው። እራት ላቅርብልህ ወይ? ለማንኛውም ሆድ ሲጠይቀ ያኔ ተነስተህ ውሰድና ብላ።
እኔን የራበኝ መቼ ምግብ ሆነና አእምሮ ተርቦ ሆዴን ብሞላ ምንድን ነው ለኔ ትርጉሙ? እኔን የራበኝ ፍቅር ነው። እኔን የራቀኝ ሰላም ነው። ሰላም በሌለበት ፍቅር በሌለበት ሆድ መሙላት ትርጉም አልባ ነው ለኔ። ያ አላህ እባክህ ልቧን መልሰው። የኔ ውድ ሚስት፣ ሱብሂ ሰግጄ በጠዋት ነው የወጣሁት። አውቃለሁ ፍቅር በሌለበት ቤታችን ውስጥ ልብሽን ለኔ ብቻ ክፈችልኝ ማለቴ ይረብሽሻል። ምክንያቱም በህይወትሽ ውስጥ እንድገባ ሳትፈቅጂልኝ ነው በእናትሽ ጥያቄ መሰረት የገባሁት። ነገር ግን እኔ እኮ በአላህና በምሰጥሽ ፍቅር ላይ እምነት ኖሮኝ የገባሁበት ህይወት እንጂ እኔም እኮ እንዳንቺው ከአንቺ ጋር በቂ የትውውቅ ጊዜ ሳይኖረኝ ነው ወደ ህይወቴ ያስገባሁሽ። ታዲያ ውድ ሚስቴ፣ ይሄ ነገር ላንቺ እንደከበደሽ ሁሉ ለእኔም የማይከብደኝ ይመስልሻል?
ይከብደኛል እኮ ውዴ። ግን ፍቅር የመላመድ ውጤት ነው። ትዳር ውስጥ ተላምደን የተመኘሁትን ፍቅር እገነባለሁ ብዬ ነበረ። የትዳሩን ህይወት መጀመሪያ ለዚያም ነበር። ነገር ግን በእኔ እምነትና በአንቺ ፍላጎት መካከል ከፍተኛ ልዩነት አለ። እንደዛም ቢሆን ከምሰጥሽ ፍቅርና እንክብካቤ ሳላጎድልብሽ ልብሽ በእኔ የፍቅር እምነት እስኪያምንና ጥሩ ሚስት እስክትሆኝልኝ ድረስ ጥረቴን አላቆምም። ለሁሉም ግን ውዴ ለፍቅር ጅማሮ እንዲሆንን እባክሽን ይችን ሀብል በፍቅር ስም ተቀበይኝ።
አናግረኝ እንጂ አንተም ብዬ እኮ ነው እንደዛ ስታስጨንቀኝ እንዴት ብዬ እንደወጣው ምንም የገባህ አልመሰለኝም።
ምን ብዬ እንዳናግርሽ ነው የፈለግሽው? እዚህ ጋር ቁጭ ብለን እንጋባለን ተባብለን ብዙ ነገር ካወራን በኋላ አንቺ ከበስተጀርባ ሄደሽ ሌላ ሰው አግብተሽ ስትጠብቂኝ ትንሽ ለህሊናሽ እንኳን አልከበደሽ?
እባክህን እንደሱ አትበለኝ። ምን አይነት ሁኔታ ውስጥ እንደነበርኩኝ አታውቅም።
ምን አይነት ሁኔታ ውስጥ ብትሆኚ ነው ይሄን ያህል ስልክ እንኳን አለማንሳት ያለው ነገር ቢያንስ አንስተሽ ስልክ እንኳን እንዲህ ነው አትይኝም?
ከዚህ የገባሁኝ ቀን እናቴ ሁሉንም ነገር ጨርሳ ነው የጠበቀችኝ። ምክንያቱም በዛ ሳምንት ባንተ ምክንያት በጣም ስጨነቅና ሳዝን ሱቄን ስዘጋ ስታይ ወደ አንተ እንዳልመለስ ብላ ለኔ ሌላ ባል አዘጋጅታ ጠበቀችኝ።
ታዲያ ለእናትሽ ሲባል የኔ ልብ ሁለት ጊዜ መሰባበር አለበት? መቼስ ማንም ትዳር ውስጥ ፈልጎ እጅሽን ይዞ ጎትቶ ያስገባሽ የለም። አንዴ እምቢ ማለት ትችያለሽ።
ቆይ አንተ ምን ሆነ ነው? በዛ ሁኔታ ውስጥ ሆኜ ጭራሽ ያንተ ልብ ለሁለተኛ ጊዜ እንደሰበርኩ እያወቅኩኝ አግብቻለሁ፣ እባክህን ተወኝ። እንዴት ብዬ ነው እንደዛ ብዬ ለአንተ መንገር የምችለው? እዚህ ጋር እኮ የተሰበረው ያንተ ልብ ብቻ አይደለም። እኔም እኮ በትዳሬ ደስተኛ አይደለሁም። አንድም ቀን ደስተኛ ሆኜ አላውቅም። ሁሌም አንተን ብቻ እኮ ነው ማስበው።
ቆይ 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 ቆይ፣ እርግጠኛ ሁኚልኝ፣ አሁንም ለኔ ስሜት አለሽ?
አዎ በጣም እወድሃለሁ። በባሌ ደስተኛ አይደለሁም። ሁሌም ስላንተ ነው ማስበው።
መልካም፣ እንደዛ ከሆነ አሁኑኑ ጨርቄን ማቄን ሳቲ ከኔ ጋር እንድትሄጂ እፈልጋለሁ።
ግን አብሮ መጥፋት የሚለው ነገር መቀበል የምችል አይመስለኝም።
ለምን? ለኔ ስሜት ካለሽ ለምን ነው አብረሽ የማጠፊው?
ቆይ እናቴስ? እናቴ ምንድን ነው የምላት?
እናቴ እናቴ አትበይኝ። ለእናትሽ ሲባል የኔ ልብ ሁለት ጊዜ መሰበር አለበት?
አላውቅም። ቢያንስ እንዳስብበት ጊዜ ስጠኝ።
ምንም ጊዜ አያስፈልገውም። ጨርቄን ማቄን ሳቲ አሁኑኑ አብረን እንድንሄድ ነው ፈልገው።
እሺ ቢያንስ እንደዛ ከሆነ የምቀያየራቸውን ልብሶች ቤት ገብቼ ልብሴን እንዲይዝ ፍቀድ።
አይ ልብሴን ምናምን አትበይኝ። ልብስ እንደሆነ እዛ ይገዛልሻል። አሁኑኑ እንድንሄድ ነው ፈልገው።
እንደዛማ አይሆንም። ቢያንስ ለባለቤቴ ገብቼ የሆነ መልእክት ማስቀመጥ አለብኝ። ወደ እሱ ተመልሼ እንደማልመጣ ለሱ ማስረዳት አለብኝ። ምክንያቱም እሱ በጣም እየተንከባከበኝ ነው፣ ይወደኛል። እኔ ስላልወደድኩት ብቻ ዝም ብዬ መሄድ አልችልም። ቢያንስ ትንሽዬ ክብር እንኳን ለሱ ማሳየት አለብኝ።
ባለቤቴ ያልሽው እሺ፣ ለማንኛውም ማድረግ ያለብሽን በጊዜ አድርጊ እና እዛው መናኸሪያ አካባቢ እንገናኝ። አፍጥኙ።
እሺ።
ሄሎ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። አሁን ገና ልብሴን እየቀየርኩኝ ነበረ። እንደዛው ነው እንደሚመጣው። ልጨርስ ነው። ቢያንስ ደብዳቤ እንኳን ላስቀምጥለት ብዬ ነው። ስለዚህ ጠብቀኝ፣ ትንሽ ጠብቀኝ፣ ተረጋጋ። በቃ መጣው፣ አሁን መጣው። ይህን ማድረጌ ቅር ይልሃል አውቃለሁ። ትቼህ መሄዴ ቅር ይልሃል አውቃለሁ፣ ግን ለሁለታችንም ብዬ ነው። ይሄ ነው የሚሻለን። አንተም ደስተኛ አይደለህም፣ እኔም ደስተኛ አይደለሁም። ቢያንስ አንተም የራስህን ደስተኛ ህይወት ትኖር ይሆናል፣ እኔንም ይቅር ትለኛለህ። ደግሞ እነዚህ ልብስ ምንም ቀይረው እኮ ሽቲ አልያዝኩም። ይሄ ደግሞ እርጥብ ነው። አጉል ሰዓት ጠርቶኝ ምን አይነት እጭ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።